ኢትዮጵያ ዛሬ በተለያዩ ከተሞች ከተረጅነት ስለመውጣት ምርታማነትንም ስለማሳደግ መክራለች። ይህ ሲሆን ሀገራዊ ሉዓላዊነትና ክብርም እውን ይሆናል የሚለው ሀሳብ ደግሞ ሌላው የውይይቶቹ ሀሳብ ነው። የተለያዩ ከፍተኛ የስራ ኃላፊዎች በተገኙበት ውይይትን ያደረጉት የአርባ ምንጭ ከተማም የነበሩ ችግሮችና ተስፋ መሆን በጀመሩ የልማት ስራዎች ላይ መክረዋል። በመድረኩ ተገኝተው ንግግር ያደረጉት የፌዴራል ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ አቶ ሳዳት ነሻ ተረጅነት የሀገርና የሕዝብን ክብር ያዋርዳልና የተረጅነት መነሻ ምክንያቶችን ለይቶ በመረባረብ ለብልጽግና መስራት ይገባል ብለዋል።
ኢትዮጵያ ሀብታም ነች፣ ለሌላው የምትበቃ ሀገር ነች ብለን ስናበቃ ለምን ተረጂ ሆን? ለምን ምጽዋት ለማኝ ሆን? ለምን እጃችንን ሌላው ስር መዘርጋት አስፈለገን የሚለውን በግልጽ ተወያይተን ቁጭት ውስጥ ገብተን የምናልመውን ብልጽግና ማምጣት አለብን። ያንን በማድረግ የሕዝባችንን አንገት ቀና ማድረግ አለብን፣ የሀገራችንን ሉዓላዊነት ማስከበር መቻል አለብን የሚል አቋም ተይዞ በዚህ ደረጃ ውይይት እንድናደርግ ይፈለጋል ማለት ነው።
የደቡብ ኢትዮጵያ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አለማየሁ ባውዲ በበኩላቸው ይህ አጋጣሚ ቁጭትን የሚወልድ ዜጎች የቤት ስራን የሚይዙበት አጋጣሚ ነው ብለዋል። ኢኮኖሚው የሚያመነጨውን ገቢ አሟጦ በመሰብሰብ የተጀመረውን ልማት ለማጠናከርና የህብረተሰቡን ተጠቃሚነት ለማረጋገጥም በቅንጅት መስራት እንደሚገባ አስገንዝበዋል።
ባህላዊ እሴቶቻችን የሚያሳየው ልመና፣ መሸነፍ፣ ክብር ማጣት ከምንም በላይ አዋራጅ እንደሆነ ህዝቦቻችን ያምናል። So ለምን እንለምናለን? ለምንድን ነው ለመረዳት ሰልፍ የምንይዘው የሚለውን እንደ ክልል ህዝብ በአግባቡ ማየት፣ ትክክለኛ መንገድ ላይ መሆን ይጠቅማል። በተደራጀ መንገድ initiative ን እያሰፋን መሬት እያዘጋጀን፣ በእርግጥም እንዳላችሁት የፍራፍሬ cluster ነው። ለሱ እድል የሚሆኑ ስራዎችን እየሰራን በጋራ እንሄዳለን። ይሄ የግለሰቦች የዞን ብቻ ሳይሆን የክልልም የሀገርም ተልእኮ፣ የሀገርም ተልእኮ ግን በጋራ መስራት አለብን። አዳራሽ ውስጥ በማውራት ብቻ የሚቀየሩ ስላልሆነ ትርጉም ባለው መንገድ በጋራ እየሰራን እንሄዳለን የምለው መውሰድ ጠቃሚ ይሆናል። የሲሚንቶ ፋብሪካ፣ ሌሎችም የተባሉት ተመሳሳይ ናቸው። እንዴት እንስራ፣ እንዴት እንስራ የሚለውን ባቀድነው እቅድ ውስጥ ትርጉም ባለው መንገድ አካባቢንም ክልልንም ሀገርንም ይዞ የሚወጣ ቀጣይነት ያለው ስርዓት ገንብተን መውጣት አለብን የተባለውን መውሰድ ጠቃሚ ይሆናል።
በእርግጥ ኢትዮጵያ 13 ወር ሙሉ ለምርት የተመቸ ወቅት አላት። እንደ ዞንም ጋሞ ይህን የታደለ ነው። ይህንኑ የሀገርንና የአካባቢን ሀብት በልኩ ተመልክተው መስራት አለብን የሚሉት ደግሞ የጋሞ ዞን ዋና አስተዳዳሪ አቶ አባይነህ አበራ ናቸው። ዋና አስተዳዳሪው እንደሚናገሩት ከሆነም የተረጅነት ታሪክን ለመቀልበስ አመቺ የተፈጥሮ ችሮታን፣ ሀገር በቀል እውቀትና ክህሎትን አጣምሮ መስራት ፋይዳው የጎላ ነው። ለዚህ ግን ሁሉም ሚናውን ለይቶ የቤት ስራውን ሊሰራ ይገባል ነው የሚሉት።
እንደ ዞን ዝም ብለን ስናይ 822 ሺህ በላይ ሄክታር አለን አጠቃላይ ቆዳ ስፋታችን። ከዛ መካከል ወደ 300 ሺህ አካባቢ አሁናዊው በበልግም በመኸርም በመስኖ የምንጠቀመው እስከ 300 ሺህ ሄክታር ብቻ ነው። ገና የሚታረስ፣ ገና ለእርሻ አገልግሎት መዋል የሚችል ከ400 ሺህ በላይ ሄክታር አለ። 120 ሺህ አካባቢ በደን የተሸፈነ መሬት አለን። እሱ ብቻ አይደለም። ከ23 በላይ በጋም ክረምትም የሚፈሱ ማልማት የሚችሉ ወንዞች አሉ። ስለዚህ ምንድን ነው፣ ለምንድን ነው የምንራበው? ለምንድን ነው የሰውን እጅ ማየት የምንችለው? ለእኛ በቅተን ለሌሎች መብቃት አንችልም ወይ የሚለውን ሁላችንም መውሰድ መቻል አለብን። እንደ መንግስትም እኛ ትልቅ ሚና አለን። በአግባቡ ሚናችንን መወጣት አለብን።
የመድረኩ ተሳታፊ የሆኑ የዞን ነዋሪዎችም ከስራ ዕድል ፈጠራ፣ ከመልካም አስተዳደርና ከኑሮ ውድነት ጋር የተያያዙ ጉዳዮችን አንስተው ምክክር አካሂደዋል።